አገዛዙ የፋኖን ክንድ መቋቋም ተስኖት እየተሽመደመደ ይገኛል። የወራሪው ሰራዊት ጄኔራሎች አጣዳፊ ስብሰባዎችን በመቀመጥ የጭንቅ ጊዜን እያሳለፉ ነው። አረመኔው አብይ አህመድ አሊ ከገባበት የጦርነት አዙሪት መውጫ ቀዳዳ አጥቶ በስሩ ያለውን አመራር ተብዬ በየዕለቱ እያመሰው ይገኛል። አመራር ተብዬው አሻንጉሊትም ከዛሬ ነገ እርምጃ ተወሰደብን በሚል ፍርሃት ቆፈን እጅ እግሩ ተሳስሮ ራሱን ከጥቃት ለማስመለጥ ከሀገር መውጫ ቀዳዳ እያፈላለገ ይገኛል። የድል ባለቤቶቹ መብረቁ ተፈራ ብርጌድና መዝገበ ጮቄ ሰዴ ብርጌድ ሞጣ ላይ በመሸገው ወራሪ ሰራዊት ላይ እርምጃ ወስደዋል። አስደናቂውን ሙሉ ኦፕሬሽን ወደ እናንተ እናደርሳለን። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምስራቅ አማራ ኮር 2 ዞበላምባ ክፍለ ጦር ራያ ሻለቃ ራያ ቆቦ ዞብል ላይ ድል ተቀዳጅቷል። የድሉ ሙሉ መረጃ ይዘንላችሁ ቀርበናል። በመቀሌ የጦርነት ጥሪ በበራሪ ወረቀት መበተኑ ተሰምቷል። የትግራይን ምድር እያመሱ ስለሚገኙት አካላት ዝርዝር መረጃ እናደርሳችኋለን። የሶማሊያ ራስ ገዝ የሆነችው ፑንትላንድ ዶክሜንት የሌላቸው ኢትዮጵያውያን ለቀው እንዲወጡ ትዕዛዝ ሰጥታለች። ኢትዮጵያውያን ብቻ ከፑንትላንድ ለምን ይባረሩ እንደተባለ በዝርዝርም እናስደምጣቸዋለን። የሱዳን ጦር ወታደሮች የኢትዮጵያን ድንበር አቋርጠው ጥቃት መፈጸማቸውም ተነግሯል። የዚህን ሙሉ ዘገባም አካተናል። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነሆ የዕለት አርብ ሐምሌ 25 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማቅረብ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like እና share እንዲሁም comment በማድረግ ቤተሰብ እንድትሆኑ አብራችሁንም እንድትቆዩ የአክብሮት ግብዣችን ነው። የድል ባለቤቶቹ መብረቁ ተፈራ ብርጌድ እና መዝገበ ጮቄ ብርጌድ ሞጣ ላይ በመሸገው ወራሪ ሰራዊት ላይ እርምጃ ወሰዱ። በአማራ ፋኖ በጎጃም ተፈራ ዳምጤ ሁለተኛ ክፍለ ጦር ውስጥ ከሚገኙት አምስቱ ብርጌዶች መካከል መዝገበ ጮቄና መብረቁ ተፈራ ብርጌድ በጋራ በሰሩት ጀብዱ ሞጣ ቀራኒዮ ከተማ መሽጎ የተቀመጠው የአረመኔው ሚኒሻና ፖሊስ ላይ ልዩ ኦፕሬሽን በማድረግ የመብረቁ ተፈራ ብርጌድ አራተኛ ሻለቃ ሞጣ ከተማ ያለው ወራሪ እንዳይወጣ በመያዝ፣ መዝገበ ጮቄ ብርጌድ ደግሞ ሰዴ የሚገኘውን ኃይል በከበባ አስጨንቆ እንዳይንቀሳቀስ በማድረግ የመብረቁ ተፈራ ብርጌድ አንደኛ ሻለቃ ከተማውን በመቆጣጠር እንዲሁም የመዝገበ ጮቄ ብርጌድ በጉርባ ላይ ማርያም አቅጣጫ በመግባት በጋራ ሞጣ ቀራኒዮ ምነው አይታረስ በሬሳ ላይ መጠው ከዛ እስከዚህ ድረስ እንዲሉ ሙሉ ከተማዋን በሬሳና ቁስለኛ ያጨናነቁት ሲሆን፣ በዚህ አውደ ውጊያ የተገኘው ድል ከሞጣ ሆስፒታል በተገኘ መረጃ በከፍተኛ ደረጃ ያለ ከባድ ቁስለኛ 17፣ በመዝገበ ጮቄ በኩል ሁለት ክላሽ የተማረከ፣ እስከ ወዲያኛው የተሸኙ የአድማ ብተና ጠርናፊውንና የፖሊስ አዛዡን ጨምሮ በአመራርነት ያሉ አራት መሪዎች እስከ ወዲያኛው ተሸኝተዋል። 17 ሞት እንደደረሰም ከብርጌዱ ሕዝብ ግንኙነቶች የተገኘው መረጃ ያመለክታል። በተያያዘ ዜና የዘጠነኛ ሳሙኤል አወቀ ክፍለ ጦር አረንዘው ጎንቻ ብርጌድ በቀጠናው ያለውን የአረመኔው ሰራዊት ወደ ቀራኒዮ እንዳይንቀሳቀስ ሸጌ ከተባለ ቦታ ላይ ከፍተኛ ትንቅንቅ በማድረግ ትስስሩን ያጠናከረ ሲሆን፣ መልካሙ በላይ የተባለ ሚሊሻ ከነሙሉ ትጥቁ ወንድሞቹን አረንዘው ጎንቻ ብርጌድን ተቀላቅሏል። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ዞብል ላይ ድል ተቀዳጅቷል። ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ራያ ቆቦ ዞብል ተሮ በር ላይ አካባቢው ላይ የፋሽስቱና አገዛዝ ብልጽግና ሰራዊት ላይ ከባድ ውጊያ በመክፈት በርካታ ሞትና ቁስለኛ በማድረግ ታላቅ ጀብድ በመፈጸም ድል ተጎናጽፏል። በተጋድሎ ራያ ሻለቃ ጠላትን በቃኝ ኃይላቸው በመጋጨትና ወደሚፈልጉት ቦታ አስቦ በማስገባት በርካታ ኃይሉን ሞትና ቁስለኛ በማድረግ ታላቅ ድል ሰርተዋል። ጠላት ራማን ለመቆጣጠር አስቦ ተመቶ ከተመለሰ በኋላ የውሎ ግምገማ እያደረገ ባለበት የራያ ሻለቃ ቀኝ ሰርገው በመግባት በፈጸሙት ከባድ ማጥቃት አመራሮችን ጨምሮ በርካታ ኃይል ሞትና ቁስለኛ ሆኖ ከባድ ኪሳራ ደርሶበታል። በመቀሌ የጦርነት ጥሪ በራሪ ወረቀት መበተኑ ተሰምቷል። የትግራይ የሰላም ኃይል በመቀሌ ከተማ ህዝባዊ እምቢተኝነት እንዲቀጣጠልና ወታደሮችም እንዲቀላቀሉ ጥሪ አቅርቧል። ራሱን የትግራይ የሰላም ኃይል ነጻ መሬት ትግራይ ብሎ የሚጠራውና በመቀሌ ከተማ ውስጥ ህቡዕ እንቅስቃሴ እያደረገ መሆኑ የገለጸው ቡድኑ ለመላው የመቀሌ ወጣቶችና ለትግራይ ሰራዊት አባላት አስቸኳይ ጥሪ አቅርቧል። እኛ በመቀሌ ከተማ ደጀን አካባቢ የምንገኝ የትግራይ የሰላም ኃይል ነጻ መሬት ትግራይ የውስጥ ህቡዕ መዋቅር አባላት ነን። የትግራይ የሰላም ኃይል በቅርብ ጊዜ ወደ ወሳኝ ከተሞች እንቅስቃሴ ሊጀምር ዝግጅቱን አቋሙን አስተካክሎ ያጠናቀቀ በመሆኑ የመቀሌ ከተማ ሲቪል ወጣት በሙሉ ከከተማው የውስጥ ህቡዕ መዋቅር ጋር በመናበብ በሚደረገው ህዝባዊ እምቢተኝነት ጥሪ ላይ ዋና ተዋናይ በመሆን አካባቢውን ረመጥ አድርገው የሚል ጥሪ መቅረቡ ነው የተሰማው። በቅርቡ ከሻዕቢያ ጋር በመተባበር ጦርነት ለመጫርና ሰላማዊ የሆኑትን የደቡብ ምስራቅና የደቡብ ዞኖች እንደ ምክንያት በመጠቀም ሊጀምረው ያሰበው ወታደራዊ ዘመቻ እንዳይፈጸም፣ ንብረት እንዳይዘርፍና የግዳጅ ውትድርና እንዳይጀመር ተደራጅተህ ከህዝብ ጋር በመሆን እምቢተኝነትን አሳይ።
ከተማንም አድን ይላል ጥሪው። በራሪ የጥሪ ወረቀቱም አክሎም በሰራዊት ውስጥ ያለ፣ ከሰራዊት የወጣ እንዲሁም አሁን በትግራይ ሰራዊት ውስጥ ያለ ሁሉ ከኮር በላይ ያለው አመራር ገፍቶ ወደማትፈልገው ጦርነት እንዳያስገባና ወደ ሳዋ ሊወስድ ዝግጅቱን ስላጠናቀቀ በፍጥነት ባሉ አማራጭ መንገዶች ሁሉ ውሳኔ ወስደ ጀግናውን የነጻነት መሬት ሰራዊት ተቀላቀል። ድል ለህዝባዊ የትግራይ ነጻ መሬት ሰራዊት ይላል መግለጫው። በተያያዘ መረጃ የከበረ የጦርነት አደጋ እየመጣብን ነው ሲል ስምረት ፓርቲ ገልጿል። የኤርትራ ታጣቂዎች ከዚህ በፊት ይዘዋቸው የነበሩ ቦታዎችን እንደያዟቸው ናቸው፣ አዳዲስ የያዟቸው ቦታዎችም አሉ ሲልም ነው ፓርቲ የገለጸው። አዳዲስ ጦርነት እንዳይከፈት በሚል የተፈጠረውን ስጋት ጨምሮ በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ በእነ አቶ ጌታቸው ረዳ የሚመራው ስምረት ፓርቲ ገለጻ አድርጓል። አሁን ባለው ሁኔታ ጦርነት እንዳይነሳ መሰጋቱን በመጥቀስ ዳግም ጦርነት ተፈጥሮ ያላገገመው ህዝብ የጦርነት ገፈት ቀማሽ እንዳይሆን እንደ ፓርቲ ያላቸውን ምክር ሀሳብ ያጋሩት የፓርቲው አባል አቶ ጣዕመ አራዶም ከሰላም ውጭ ሌላ አማራጭ የለንም ብለዋል። ህዝቡ የሚፈልገው ሰላም ነው። ለዚያም ነው የፕሪቶሪያው የሰላም ስምምነት የተፈረመው። የፕሪቶሪያው ስምምነት ሙሉ በሙሉ ተተግብሮ እንደ ክልልም እንደ ሀገርም ወደ ሰላም እንድንገባ እንጂ ተጨማሪ የጥፋት ጦርነት እንዲመጣ አንፈልግም ሲሉ መናገራቸውን ቲክቫህ ኢትዮጵያ ዘግቧል። ሁሉም ሰላማዊ አማራጭ እንዲከተል አሳስበዋል። አቶ ጣዕመ አክለውም አንደኛው የትግራይ የግዛት አንድነት በፕሪቶሪያው ስምምነት መሰረት መመለስ፣ ተፈናቃዮችን መመለስ ነበረባቸው። ሁለተኛው የኢትዮጵያና ኤርትራን border የፌዴራሉ መንግስት መጠበቅ ነበረበት። ስላልጠበቀ ነው ኤርትራ ታጣቂዎች እየገቡ እየፈነጩበት ያሉትም ብሏል። DDR መፈጸም ነበረበት። የተወሰነ ቢሰራም በበጀት እጥረት ተቋርጦ ሙሉ ለሙሉ አልተተገበረም። ሙሉ ለሙሉ ተተግብሮ ታጣቂዎች ወደ ሰላም መሄድ ነበረባቸው። ወደ ሰላም ስላልሄዱ ነው ታጣቂዎችን እየተጠቀሙባቸው ያሉት ነው ያሉት አቶ ጣመ። የፓርቲው አባል ለትግራይ የሚያስፈልጋት የጸጥታ ኃይል እንደ ማንኛውም ይደረጋል፣ ግን አሁን ባለው ሁኔታ ወጣ ባለ መንገድ መሄድ አልነበረበትም ብለዋል። የኤርትራ ታጣቂዎች ከዚህ በፊት ይዘዋቸው የነበሩ ቦታዎች እንደያዟቸው ናቸው። አዳዲስ የያዟቸው ቦታዎችም አሉ። ሴቶች ላይ በኃይል ጥቃት ይፈጽማሉ፣ ሴቶችን አፍሰው ይወስዳሉ ሲሉ ከሷል አቶ ጣመ። ይሄ ወደ ልኩ መግባት አለበት። ይህ የፌዴራል መንግስቱ ኃላፊነት ነው ያሉት የፓርቲው አባል በኢሮብ፣ በዛላምበሳ፣ በባድሜ ገብቶ ተጨማሪ ቦታዎችን ይዟል ሲልም ተናግረዋል። በሌላ በኩል በትግራይ ክልል ቆላ ተንቤን አስከፊ ድርቅ መከሰቱን ታውቋል። የተከሰተው ድርቅ በህፃናትና አረጋውያን ላይ የከፋ ችግር ያስከተለ ሲሆን የበርካታ እንስሳትን ሕይወትም እየቀጠፈ መሆኑን የደረሰ መረጃ ያመለክታል። በወረዳው የአከር ከተማ 184 ላሞች፣ 900 አህዮች፣ ከ4500 በላይ በጎች፣ ከ13000 በላይ ፍየሎችና 200 ቀፎች በዝናብ እጥረትና የአርሶ አደሮች መኖ በመሟጠጡ ለከፍተኛ አደጋ መጋለጣቸውን የደረሰን መረጃ ያሳያል። በአካባቢው ነዋሪዎች ላይ በተለይም በአረጋውያንና በህፃናት ላይ በድርቁ ምክንያት በሰውነታቸው ላይ የእብጠት ምልክቶች እየታየ ይገኛል። በዝናብ እጥረት ምክንያት እስካሁን ከ650 ሄክታር መሬት በላይ ያልተዘራ ሲሆን 50 ሄክታር ሳይበቅል መቅረቱም ታውቋል። ከዚህ ባሻገር በአጎራባች አካባቢዎች ሸሎም፣ አምኒ፣ ሚቲሻ፣ ወርቂ፣ ዘለቀሜ፣ አረና፣ ነዋይ፣ ጮሞ፣ ደደረ እና ስምረት ጉያ መንደሮች ተመሳሳይ የድርቅ ችግሮች ተስተውለዋል። በእነዚህ መንደሮች በዝናብ ምክንያት ከ900 ሄክታር በላይ መሬት አልተዘራም። የተለያዩ የበጎ አድራጎት ድርጅቶች እርዳታ ቢጠየቅም እስካሁን አፋጣኝ ምላሽ እንዳልተሰጠ ምንጮች ገልጸዋል። የትግራይ ተወላጅ ዓለም አቀፍ ማህበረሰብ፣ የትግራይ ጊዜያዊ አስተዳደር፣ የአደጋ ጊዜ ምላሽ ሰጪ ኤጀንሲዎችና ሌሎች የሚመለከታቸው አካላት የያቄር ጣቢያ ህዝብ በድርቁ ምክንያት አሳሳቢ ሁኔታ ላይ በመሆኑ ድጋፍ እንዲደረግም ተጠይቋል። የሶማሊያ ራስ ገዝ የሆነችው ፑንትላንድ ዶክመንት የሌላቸው ኢትዮጵያውያን ለቀው እንዲወጡ ትዕዛዝ ሰጠች። የሶማሊያ ራስ ገዝ ክልል የሆነችው ፑንትላንድ ባወጣችው ትዕዛዝ የግዛቱ ፕሬዚዳንት አብዱላሂ ዴኒ ባስተላለፉት በዚህ ትዕዛዝ ሁሉም ዶክመንት የሌላቸው ኢትዮጵያውያን በአስቸኳይ ለቀው እንዲወጡ ያሉ ሲሆን ይህንን ትዕዛዛቸውን እንዲያስፈጽሙ ለሌተናል ኮሎኔል ሀቢብ ጎሮድ ኃላፊነት ሰጥተዋል። ከኮሎኔልም ከትናንት ጀምሮ ኮማንድ ፖስት በማቋቋም ትዕዛዙን ማስፈጸም መጀመራቸው ተገልጿል። ፕሬዚዳንቱ በትዕዛዛቸው ኢትዮጵያውያን ለቀው እንዲወጡ ያሉ ቢሆንም የሌሎች አገር ዜጎች ግን ማንነታቸውን እንዲያስመዘግቡ ጥሪ አስተላልፈዋል። በፑንትላንድ የምትኖሩ የውጭ ሀገር ዜጎች በሙሉ የመመዝገብ ግዴታ ያለባችሁ ሲሆን ካልተመዘገባችሁ ግን የመባረር ዕጣ ፈንታ ይገጥማችኋል ያሉት ፕሬዚዳንቱ ይህንን እርምጃ ለመውሰድ የተገደዱት ከጸጥታ ጋር በተያያዘ እንደሆነም አስታውቀዋል። በሌላ ዜና የሱዳን ጦር ወታደሮች የኢትዮጵያን ድንበር አቋርጠው ጥቃት መፈጸማቸው ተነግሯል። የኢትዮጵያን ድንበር አቋርጠው የገቡት የሱዳን ወታደሮች ጥቃት ያደረሱት በምዕራብ ጎንደር ምዕራብ አርማጭሆ በሚገኙ መንደሮች ላይ ሲሆን በሰውና በንብረት ላይ ጉዳት አድርሰዋል። ድንበር አቋርጠው ጥቃት ያደረሱት ወታደሮች በጀኔራል አልቡርሃን የሚመራው የሱዳን ብሔራዊ ጦር ወታደሮች ሲሆኑ ባሳለፍነው ሰኞ የኢትዮጵያን ድንበር አቋርጠው በመግባት ሰላም በርና አቦጢር በተባሉ ቦታዎች ላይ ድንገተኛ ተኩስ መክፈታቸውን የደረሰ መረጃ ያሳያል። በምዕራብ አርማጭሆ ኢትዮጵያንና ሱዳን በሚያዋስኑ ደላሎና ሰናር ሁለት መንደሮች ላይ በተፈጸመው ጥቃት የሱዳን ወታደሮች ሁለት በግብርና ስራ ላይ የተሰማሩ ዜጎችን ገድለው አራት ያሉን አቁስለው እንዲሁም ስድስት የሚሆኑትን ደግሞ አፍነው መውሰዳቸው ተነግሯል። ድንበር አቋርጠው ጥቃት የፈጸሙት የሱዳን ወታደሮች በሰው ላይ ካደረሱት ጉዳት በተጨማሪ ከ100 በላይ የሚሆኑ የቁም ከብቶችን ዘርፈው የወሰዱ ሲሆን ጥቃቱ በደረሰበት ቦታ ሰፋፊ የእርሻ መሬቶችም ከጥቅም ውጭ መደረጋቸውን የመረጃ ምንጫችን አክለው ገልጸዋል። ባሳለፍነው ወር የሱዳን መገናኛ ብዙኃን የኢትዮጵያ ታጣቂዎች የአልፋሽጋን መሬት በኃይል ተቆጣጠሩ የሚል ዜና ማሰራጨታቸው የሚታወስ ሲሆን እስካሁን ባለው መረጃ ግን አካባቢውን የሱዳን ጦር ለ5 ዓመታት እንደያዘና የሱዳን ወታደሮች ወደፊት እየገፉ ተደጋጋሚ ጥቃት እንደሚፈጽሙ መረጃውን ለዞብል ፖስት ያጋሩ ምንጫችን አክለው ገልጸዋል። ክቡራንና ክቡራት፣ ለሰዓቱ የነበረን የዜናና የመረጃ እወጃ ይህንን ይመስል ነበር። ጤና ይስጥልን።